ዓለም ተለዋዋጭ ነው። ይህ መለዋወጥ ደግሞ በየጊዜው እያደገ በመጣውና ፍላጎትን ባበዛው የኑሮ ዘይቤን ቀላል ባደረገው ቴክኖሎጂ የተመሰረተ ነው። ይህ መቆሚያ የሌለው የእድገት መለዋወጥ በንግዱ ዘርፍ በአዲስ ሀሳብና እይታ በየቀኑ መቅረብን ይጠይቃል። ከዚህ የእድገት መለዋወጥ እኩል ለመሄድ አስተዋጽኦ ያለው የሙያ ስልጠናና ማሻሻያ የምርት ጥራትና አቅምን በማሳደግ የገበያ ተወዳዳሪነትን መፍጠር ያስችላል። በዚህ ረገድ ጥቃቅን፣ አነስተኛና መካከለኛ አምራች ኢንተርፕራይዞች በምርት ጥራት እንዲያድጉና ተወዳዳሪነታቸው ከፍ እንዲል ለማስቻል የኢትዮጵያ ኢንተርፕራይዝ ልማት ስልጠናዎችን እንዲያገኙ በማድረግ የአምራች ዘርፉ ውጤታማነት ላይ እየሰራ ይገኛል።
ኤክስፖርት ላይና import substitution ላይ ተወዳዳሪ የሆኑ ኢንተርፕራይዞች የበለጠ እንዲሰሩ በሙያ ላይ ስልጠና እንሰጣለን። SME finance የሚባል ፕሮጀክት አለን። በዛ ፕሮጀክት ላይ እንሰጣለን። ከቴክኒክና ሙያ ጋር በቅርበት እንሰራለን። ይሄ ማለት በየክልሉ መድረስ የማንችላቸውን እዛው ቴክኒክና ሙያ በአካባቢው ባሉት እንሰጣለን እና እነዚህ ለተወዳዳሪነት በጣም ያግዛቸዋል።
የአምራች ዘርፉን ለሚቀላቀሉ የስራ ፈጠራ፣ ዘርፉ ስላሉ ደግሞ የምርት ጥራት አጠባበቅና እድገትን፣ የሂሳብ መዝገብ አያያዝን እንዲሁም መሰል የሙያ ስልጠናዎችን እየሰጠ የሚገኘው አፍሪካ ቤዛ ኮሌጅም የሙያ ስልጠናዎቹን ደረጃ ከፍ በማድረግ የኢንተርፕራይዞቹ እድገት ላይ አስተዋጽኦ እያበረከተ ነው።
ብዙዎቹ ስልጠና ስንሰጥ ክፍተቶች አሉባቸው። የሂሳብ መዝገብ አያያዝ ክፍተት አለባቸው። የ marketing ክፍተት አለባቸው። የጥራት ጉዳይ ክፍተት አለባቸው። አንዳንድ ጊዜ ጥቃቅንና አነስተኛ ላይ ትልቁ ችግር ምን መሰለሽ፣ ገንዘቡ cycle ያደርጋል። እድገት ምን ያህል አምጥተሃል ብትዩ ግን የሚያውቅ ሰው የለም። እድገታቸውን record ማድረግ አይችሉም። ስለ recording ካስተማርናቸው በኋላ ግን ምን እያገኘን ምን እያወጣን እንደሆነ አውቀናል የሚል ምላሽ ሰጥተውናል።
ጊዜውን ባማከለ ቴክኖሎጂ ለኢንተርፕራይዞቹ የሙያ ስልጠናን እየሰጠ የሚገኘው የቆዳና የቆዳ ልማት ማዕከልም ከንድፍ ጀምሮ እስከ ምርቱ ውጤት ድረስ ያለውን ሂደት ዘመናዊ በሆነ መልኩ ማምረት በሚያስችል ጥልቅ ስልጠናና ጥናት አምራቾችን እያገዘ ይገኛል።
አብዛኛውን የሀገር ውስጥ ምርት መጠቀም ተጀምሯል። ቆዳም ላይም ትንሽ improvement አለው እና የእኛ ማዕከል ያንን ስልጠና ጥራቱን ጠብቆ quality ውን ጠብቆ እንዲመረት ድጋፍ ያደርጋል ማለት ነው። ለየ small manufacturer ኦችም high manufacturer ኦች ላይም ማለት ነው። እና ስልጠና በ 10+3ም አለ፣ 1 2 አለ፣ እንደዛ እያለ በደረጃ እንሰጣለን ማለት ነው።
ይህ በጥናትና ምርምር የታገዘ የቆዳና የቆዳ ልማት ማዕከል ስራ በሀገር ውስጥ ያለውን ጥሬ ዕቃ በመጠቀም የኢንተርፕራይዞቹን አምራችነት፣ የገበያውን ተጠቃሚነትም ከፍ ያደረገ ነው።
Pattern ኦችን ምናምን ይህንን የሚፈልጉትን ነገር እንሰራና ከዛ በኋላ ለፋብሪካው transfer እናደርጋለን ማለት ነው። ለግብርና ግብአት የሚሆኑ ከቆዳ ከተረፈ ምርት እንትን ያሉ ኮምፖስቶችን ማለት ነው። በማዳበሪያ ምትክ በእኛ ሀገር ውስጥ በእኛ ምርምር ማዕከል የሰሩ ባለሙያዎች የተሰሩ ነገሮች አሉ። ለምሳሌ fitting አሁን ኢትዮጵያ የራሷ የሆነ ጫማ ስታንዳርድ የላትም። እኛ የምንጠቀመው በፈረንሳይ በ English ምናምን ነው ስንጥና ኢትዮጵያ የራሷ የሆነ fitting standard ጫማ እንዲሆናት እሱም በሱ ላይ መሆን ጥናት የተደረገ ነው።
ስልጠና በአዲስ ሀሳብ ለበለጸገ ተወዳዳሪነት መሰረት ነው። በየዘርፉ የስራውን ጥራት ለማሳደግ የሙያ ስልጠና አይነተኛ ሚናም አለው። በዚህ ረገድ ተከታታይነት ያለውን ስልጠና ማግኘት ለየዘርፉ እሴት ለመጨመር፣ ለገበያው ተወዳዳሪነትና ቅቡልነትም አስተዋጽኦ ይኖረዋል።
እሴት ጨምሮ ገበያ ላይ ማቅረብ አናቅም። ስለዚህ እዚህ ላይ agro processing ላይ ቅመም ላይ አይተሽ ከሆነ በጥቁር አዝሙድ ዘይት ይሰራሉ። በፓፓያ፣ በአቮካዶ፣ በቡና፣ በማር፣ ማር ራሱ የተለያየ የማር አይነት አለ። ለምሳሌ የቡና ማር አለ፣ የአቮካዶ ማር አለ። እንደዚሁም የተለያየ አይነት ማር አለና ያንን ማዘጋጀት አለ። አዳዲስ product ኦችን ይዞ ለመውጣት የግድ ስልጠናዎች ያስፈልጋሉ።
እነዚህ የሙያ ስልጠናዎች ከምርት ጥራት ጋር በሀገር ውስጥ የማምረት አቅምን ለማሳደግ ያለሙ ናቸው። የአምራች ኢንተርፕራይዞቹን አቅም ለማሳደግ ደግሞ ከስልጠናዎቹ ባለፈ የተቋማት ድጋፍና በምርምር የታገዙ ስራዎች የምርት ጥራትን ከፍ ለማድረግ ያስችላሉ።
ጥቃቅንና አነስተኛን support በማድረግ ወይም እገዛ በማድረግ መንግስት ብቻውን የሚወጣው ነገር አይደለም። በሱ እርግጠኛ መሆን እንችላለን። ምክንያቱም በጣም ብዙ ሰፊ የሰው ኃይል፣ ሰፊ ሀሳብ፣ ሰፊ ቁጥር ያለውን ህዝብ ነው የሚይዘው። ይህንን ሁሉ ደግሞ መንግስት ሊያስደስተው እንደማይችል እናውቃለን። ያንን ግን በዘርፍ ወይንም በቦታ በመለየት ኃላፊነት ለሚሰማቸው ድርጅቶች በመስጠት እነዛ እንዲከታተሏቸውና እድገታቸውን በየጊዜው፣ ለምሳሌ ባንኮቻችንን ማየት እንችላለን። ለጥቃቅንና አነስተኛ ምን እያደረጉ ነው ባንኮቻችን? ይሄ መገምገም አለበት።
ትምህርት ቤቶች ምን እያደረጉ ነው ለጥቃቅንና አነስተኛ? ይሄ መገምገም አለበት። የሙያ skill ስልጠናዎች ይሰጣሉ አይደል? እሱን ሲሰጡ በምን አይነት መልኩ ነው እየሰጡልን ያሉት? አገሪቷ በምትፈልገው ሁኔታ ነው መሰጠት ያለበት። Gap ኦቻችን ጥናት ያስፈልጋቸዋል። ምን ላይ ነው ክፍተት ያለብን? ቆዳና leather ላይ ነው። ጥቃቅን አነስተኛ የምንላቸው ምርቶቻችን repetition ይበዛቸዋል። አንዳንዴ ጥቃቅን አነስተኛ ሲባል የተወሰኑ ምርቶች ይመስላል፣ አይደለም። ሌላ አዳዲስ ዘርፎች እንደ entrepreneur አዳዲስ ሀሳቦች መታየት አለባቸው ብዬ አስባለሁ።